በዓለማችን ረጅም ሰዓታትን የወሰደው አስደናቂው የአውሮፕላን ጠለፋ እውነተኛ ታሪክ። ይህ ታሪክ የተፈጠረው ጥቅምት 31 1969 ዓ.ም ነበር እንደ አውሮፓውያን የዘመን አቆጣጠር። ስለዚህ አውሮፕላን ጠለፋ ጥቅምት 31 2019 ዓ.ም ላይ ቢቢሲ አማርኛ ይዞት በወጣው ዘገባ በ1960ዎቹ በአሜሪካ በ6 ቀን አንዴ አውሮፕላን የሚታገትበት ዘመን እንደነበር ያስረዳል። ላብነትም በ1969 ዓ.ም ብቻ በአሜሪካ ውስጥ 54 የአውሮፕላን ጠለፋዎች ተካሂደዋል ወይም 54 አውሮፕላኖች ተጠልፈዋል። ጥቅምት 31 1969 ዓ.ም የተካሄደው የዓለማችን ረጅሙ ሰዓታትን የወሰደው አስደናቂ የአውሮፕላን ጠለፋን አስገራሚ የሚያደርገው ጠለፋው የተካሄደው በአንድ ግለሰብ ሲሆን በወቅቱ በአሜሪካ በየሳምንቱ በሚባል ደረጃ ከሚካሄዱ የአውሮፕላን ጠለፋዎች የመጀመሪያው አውሮፕላን ጠልፎ ከአህጉረ አሜሪካ የወጣም ነበር። ታሪኩ እንዲህ ነው። ጠላፊው ራፋኤል ሚኒቺዮሎ ይባላል። ትውልዱ ጣሊያን ውስጥ ሲሆን ያደገው ከደቡባዊቷ የጣሊያን ከተማ ኔፕልስ 20 ኪሎ ሜትር ወጣ ብሎ ከሚገኝ ቦታ ነው። ራፋኤል የ12 ዓመት ታዳጊ በነበረበት ወቅት ነሐሴ 1962 ዓ.ም ማለት ነው፣ የኔፕልስ ከተማን ከባድ የመሬት መንቀጥቀጥ መታት። በርካቶች ሕይወታቸውን አጡ፣ ቤቶችና መሰረተ ልማቶች ፈረሱ። ይህ የመሬት መንቀጥቀጥ የራፋኤል ቤተሰቦች የነበራቸውን ሁሉ አወደመባቸው። ከመሬት መንቀጥቀጡ የተረፉ ሰዎች ግማሾቹ ስፍራውን ለቀው ሲወጡ፣ ግማሾቹ ቤቶቻቸውን እንደ አዲስ እያነጹ መኖር ጀመሩ። የራፋኤል ቤተሰቦች ግን ከተማዋን ብቻ ለቆ መውጣት ሳይሆን አትላንቲክ ውቅያኖስንም አቋርጠው ወደ አሜሪካ መሄድን መረጡ። ኋላ ጥቂት ቆይቶ ራፋኤልም ቤተሰቦቹን ተከትሎ አሜሪካ የገባ ሲሆን አሜሪካ ከገባ ከ5 ዓመት በኋላ በአሜሪካ ውትድርናን በመቀላቀል በቪየትናም ውጊያ ተሳትፏል። ወደ ቪየትናም ካቀና በኋላ በጣም አሰቃቂ ጊዜ አሳልፏል። የራፋኤል አባት የካንሰር በሽታ ታማሚ በመሆናቸው ወደ ጣሊያን ኔፕልስ ከተማ ተመልሰው ነበር። ራፋኤልም አባቱ በካንሰር በሽታ ሊሞቱ ያጣጣሩ ስለነበር ወደ ጣሊያን ለመጓዝና አባቱን ለማየት ከጦርነቱ ተመለሰ። በጦርነቱም ላይ ሆኖ ያጠራቀመው $800 ወደ ቤቱ ሲመለስ $600 ሆኖ ጠበቀው። ይህ ደግሞ ወደ ጣሊያን ለመሄድና አባቱን ለማየት በቂ ገንዘብ አልነበረም። $200 እንዲጨመርለት ለበላይ አለቆቹ ቢያመለክትም ሰሚ አላገኘም። እናም ወደ አንድ ሱቅ ሄዶ $200 ለመስረቅ ሲሞክር በፖሊስ ተይዞ ታሰረ። ክስም ቀረበበት። በቀጠሮ ዳኛ ፊት እንዲቀርብ ተወስኖ ተለቀቀ። የፍርድ ቤት ቀጠሮ ደግሞ ይህ የአውሮፕላን ጠለፋ ከተካሄደበት ቀን አንድ ቀን በኋላ ነበር፣ ማለትም ህዳር 1 1969። ታዲያ ይሄኔ ፍርድ ቤት ቀርቦ መታሰር ያልፈለገው ራፋኤል ከቪየትናም ይዞት የመጣውን ጠመንጃ ይዞ ወደ ሎስ አንጀለስ ይሸሻል። ከዛም አውሮፕላን ጠልፎ ወደ ጣሊያን ለመሄድ ይወስናል። ያኔም በዓለም ታሪክ ረጅም ሰዓታትን የወሰደው የአውሮፕላን ጠለፋ ተጀመረ። ጠለፋው 18 ሰዓት ከ30 ደቂቃ የፈጀ ሲሆን ከሎስ አንጀለስ የጀመረው ጠለፋ ጣሊያን ሮም ተጠናቋል። ሂደቱ እንዲህ ነበር። ጊዜው እንዳሁኑ የፍተሻ ቴክኖሎጂ የረቀቀበት ጊዜ ባለመሆኑ ራፋኤል መሳሪያውን ከፈታታ በኋላ በቱቦ መሰል ዕቃ ውስጥ አስቀምጦ ሻንጣ ውስጥ ካረገ በኋላ በሙሉ የወታደራዊ ደንብ ልብስ አሸብርቆ ከሎስ አንጀለስ ወደ ሳን ፍራንሲስኮ ለማቅናት ቦይንግ 707 የበረራ ቁጥሩ TWA 85 አውሮፕላን ተሳፈረም። ይህ እገታ የተደረገበት TWA 85 አውሮፕላን ከካንሳስ ከተማ ተነስቶ ከመሸ በኋላ ሎስ አንጀለስ ደረሰ። ሎስ አንጀለስ አርፎ ወራጆች ወርደው አዳዲስ ተሳፋሪዎች ትኬታቸውን እያሳዩ ተሳፈሩ። ከአዳዲስ ተሳፋሪዎቹ መካከል ራፋኤል ደግሞ አንዱ ነበር። $15 ከ50 ሳንቲም የከፈለበትን ትኬት አሳይቶ አውሮፕላኑን ተሳፈረ። ጥቅምት 30 1969 ከሌሊቱ 7 ሰዓት ከ30 አውሮፕላኑ ሎስ አንጀለስን ለቆ ጉዞ ወደ ሳን ፍራንሲስኮ አቀና። ከ15 ደቂቃ ጉዞ በኋላ እገታው ተጀመረ። ጊዜው ውድቅት ሌሊት በመሆኑ በርካታ መንገደኞች ተኝተዋል። አውሮፕላኑ መብራት መጠኑም ተቀንሷል። የበረራ አስተናጋጆች ደግሞ የአውሮፕላኑን ኩሽና በማጽዳት ላይ ናቸው። ይህ ደግሞ ለራፋኤል ምቹ ሁኔታን የፈጠረለት ይመስላል። ከቦርሳ ውስጥ ፈታቶ ያስቀመጠውን M1 የተሰኘ መሳሪያውን አውጥቶ ወደ አውሮፕላኑ መጸዳጃ ቤት ካመራ በኋላ እዛ ውስጥ መሳሪያውን ገጣጥሞ ካቀባበለ በኋላ መሳሪያውን እንደያዘ ወደ በረራ አስተናጋጆቹ አመራ። ቻርሊ ከበረራ አስተናጋጆቹ አንዷ ነች። ሰውየውንና መሳሪያውን ስታይ "ጌታዬ፣ አውሮፕላን ውስጥ መሳሪያ ይዞ መግባት አይቻልም" ስትል በዝግታ ተናገረች። ይህንን እሱም ቢሆን ጠንቅቆ ያውቀዋል።
ራፋኤል ግን በእጁ የያዘውን መሳሪያ ያሳያት በቀጥታ ወደ በረራ ክፍሉ እንድትወስደው ነገራት። ቻርሊ የሰውየውን ሁኔታ ስታይ የምሩን እንደሆነ ለመረዳት ጊዜ አልወሰደባትም። ስለዚህ ያዘዛትን ብቻ ማድረግ ጀመረች። እንዳዘዛትም ወደ በረራ ክፍሉ ወሰደችው። የበረራ ክፍሉ እንደተከፈተ ራፋኤል ቻርሊንን ወደ ጎን ገለል አድርጎ የመሳሪያውን አፈሙዝ አብራሪዎቹ ላይ አነጣጠረ። ከዛም አጠር ያለ ትዕዛዝ ሰጣቸው። አቅጣጫችሁን ወደ ኒውዮርክ አድርጉ። የአውሮፕላኑ ዋና አብራሪ ካፒቴን ኩክ የድምፅ ማጉያውን አንስቶ ለተሳፋሪዎቹ መልእክት አስተላለፈ። አንድ የደነገጠ የሚመስል ወጣት ሰው እዚህ አለ። ወደሚፈልገው ቦታ እንወስደዋለን። ከመግቢያው እንደተገለጸው ጊዜው ቢያንስ በሳምንት አንድ ቀን አውሮፕላን በአሜሪካ የሚጠለፍበት ቢሆንም የትኛውም ጠላፊ አውሮፕላን ጠልፎ ከአህጉር አሜሪካ ወጥቶ አያውቅም። የራፋኤል እቅድ ደግሞ ይህ ነው፣ ከአህጉር አሜሪካ መውጣት። እናም ጠላፊው ራፋኤል ወደ ኒውዮርክም ወደ ሮምም መሄድ ፈልጓል። ታዲያ ሁለቱም የሚቻል አልነበረም። ወደ ኒውዮርክ እንዳይሄዱ በቂ ነዳጅ የላቸውም። ወደ ሮም እንዳይሄዱ ደግሞ አብራሪዎቹ ሁሉም ከአህጉር አሜሪካ ውጭ አብርረው አያውቁም። ኋላም ከስምምነት ላይ ደረሱ። ዴንቨር ኮሎራዶ አርፈው ነዳጅ ለመቅዳት። ዴንቨር ላይ ነዳጅ እየቀዱ ሳለ ካፒቴን ኩክ ለበላይ አለቆቹ ችግር እንዳጋጠመው ነገራቸው። ከዛም ራፋኤል እቅዱን በመቀየር ዴንቨር ላይ 39 ተሳፋሪዎችና ትሬሲ ኮልማን ከምትባል አንዷ የበረራ አስተናጋጅ በስተቀር ሌሎቹን የበረራ አስተናጋጆች ጭምር እንዲወርዱ አደረገ። ይህ ሲሆን ከሌሊቱ 10 ሰዓት ገደማ ነበር። አውሮፕላኑ ከዴንቨር ከተነሳ 3 ሰዓት አልፏል። አውሮፕላኑ ውስጥ የቀሩት አምስት ሰዎች ብቻ ናቸው። ዋና አብራሪ ኩክ እና ሁለት ረዳቶቹ፣ የበረራ አስተናጋጇ ትሬሲ እና ጠላፊው ራፋኤል። አውሮፕላኑ ኒውዮርክ ጆን ኤፍ ኬኔዲ አውሮፕላን ማረፊያ በሰላም አረፈ። ከሌሎቹ አውሮፕላን ራቅ ብሎ እንዲቆም ተደረገ። አውሮፕላን ማረፊያው ወደ 100 የሚጠጉ የኤፍቢአይ መኮንኖች አለባበሳቸውን ቀይረው መካኒክና እቃ ጫኝና አውራጅ መስለው በተጠንቀቅ ቆመዋል። ሀሳባቸው በቀስታ ተሽለክልከው አውሮፕላን ውስጥ መግባትና እገታውን ማስቆም ነበር፣ ግን አልተሳካላቸውም። ድንገት የጥይት ተኩስ ድምፅ ተሰማ። ሁሉም በያለበት በድንጋጤ ርዷል። ድንጋጤው ጋብ ሲል ጠላፊው ጥይት እንደባረቀበት ታወቀ። ነገር ግን በሰውም ሆነ በአውሮፕላኑ ላይ የደረሰ አደጋ አልነበረም። በዚህን ጊዜ አብራሪዎቹ ድንጋጤ ገባቸው። ነገሩ እንዳሰቡት ቀላል እንዳልሆነ ተረዱ። ስለዚህም ጠላፊ የሚለውን ከማድረግ ውጪ ምንም አማራጭ አልነበራቸውም። ሁለት ዓለም አቀፍ የበረራ ልምድ ያላቸው አብራሪዎች ወደ አውሮፕላኑ እንዲገቡ ተደረገ። አውሮፕላኑ አኮብኩቦ ተነሳ። አሁን የራፋኤል እቅድ በሚገባ እየተተገበረ ነው። ከአህጉር አሜሪካ አውሮፕላን ለመጀመሪያ ጊዜ ጠልፎ ሊወጣ ነው። ነገር ግን አንድ እንቅፋት አጋጠመው። አውሮፕላኑ የያዘው ነዳጅ ሮም የሚያደርሰው አልነበረም። አትላንቲክ ውቅያኖስን ማቋረጥ የሚያስችል ነዳጅ ለመሙላት ሜን የተሰኘ ከተማ ላይ አረፈ። ከዚያም በማስከተል ጉዞ ወደ ሮም ሆነ። አሁን አውሮፕላኑን የሚያበሩት አዲሶቹ አብራሪዎች በመሆናቸው ዋና አብራሪ ካፒቴን ኩክን ጨምሮ ረዳቶቻቸውና የበረራ አስተናጋጇ ጭምር ቁጭ ብለው ሞቅ ያለ ወሬ ይዘዋል። አውሮፕላኑ ቀጥታ ወደ ሮም አልበረረም። ይልቅ ከሜን ወደ ሻነን አየርላንድ የ6 ሰዓት በረራ ፈጀባቸው። የግድ ሻነን ማረፍ ነበረባቸው። ምክንያቱም ወደ መጨረሻው መዳረሻቸው ለመድረስ የግድ ነዳጅ መሙላት አለባቸው። አውሮፕላኑ አየርላንድ ሻነን ከተማ ሲደርስ ጥቅምት አልፎ ህዳር ገባ። አውሮፕላኑ ከተጠለፈ 18 ሰዓት አልፏል። ህዳር መባቻ ቦይንግ 707 የበረራው ቁጥር TWA 85 አውሮፕላን ሮም ፊዩሚቺኖ አውሮፕላን ማረፊያ ደረሰ። ጠላፊው የ20 ዓመቱ ራፋኤል ሚኒቺዮሎ አውሮፕላኑ ራቅ ብሎ እንዲቆምና ያልታጠቀ ፖሊስ መጥቶ እንዲያናግረው አንድ የመጨረሻ ትዕዛዝ አስተላለፈ። ጠለፋው ከተጀመረ 18 ሰዓት ከ30 ደቂቃ በኋላ ጠለፋው ሊጠናቀቅ ሆነ። በጠላፊው ጥያቄ መሰረት አንድ ያልታጠቀ ሰው ቀረበ። ራፋኤልም አብራሪዎቹንና የበረራ አስተናጋጆቹን ይቅርታ ጠይቆና አመስግኖ መሳሪያውን እንደያዘ ሰውየውን ተከትሎ ወደ አንድ መኪና ሄደ። ወደ መኪናዋም ከገቡ በኋላ ራፋኤል ወደ ኔፕልስ ውሰደኝ ሲል አዲሱን ታጋች አዘዘው። መኪናም ጉዞዋን ቀጠለች። የመኪናው ጠለፋ ግን እንደ አውሮፕላኑ አልቀለለለትም። መኪናዋ የተወሰኑ ርቀት ከተጓዘች በኋላ መፈናፈኛ አጣች። ያኔ ራፋኤል ከመኪናዋ ወርዶ ጠፋ። የሮም ፖሊሶች በሄሊኮፕተርና በአነፍናፊ ውሻዎች ታግዘው ቢፈልጉትም ደብዛው ጠፋ። 5 ሰዓታት አለፉ። ኋላ ላይ ግን አንድ ቤተ ክርስቲያን ተጠልሎ ያዩት ቄስ ለፖሊስ ጠቆሙና ተያዘ። ታዲያ ራፋኤል ጣሊያን ውስጥ እንደ ጀግና ነበር የታየው።
የአገሩ መንግስትም ለአሜሪካ አሳልፎ አልሰጡትም። አውሮፕላን የጠለፈ ወንጀለኛን በነፃ ለቀቁት እንዳይባል በሚመስል መልክ በጣሊያን የአየር ክልል ለፈጸመው ወንጀል ብቻ ተከሶ 7 ዓመት ከ6 ወር ተፈረደበት። ከዛም ፍርዱ እንዲቀል ተደርጎ በ2 ዓመት እስራት ተቀጣ። ከዛም በኋላ ግንቦት 1971 ዓ.ም ከ2 ዓመት በኋላ ተለቀቀ። ከዛም በኋላም በሮም ኑሮውን ቀጠለ። ከ30 ዓመት በኋላ እንደ አውሮፓውያን አቆጣጠር በ1999 ወደ አሜሪካ ተመለሰ። በአሜሪካም ከጠለፈው ጋር ተያይዞ ምንም አይነት ክስ አልቀረበበትም። ራፋኤል ወደ አሜሪካ የተመለሰው በምክንያት ነበር። በጠለፈው አውሮፕላን ውስጥ የነበሩ ሰዎችን ይቅርታ ለመጠየቅ ነበር። ይህም ተሳክቶለታል። በቪየትናም ጦርነት አብረውት ከተሳተፉ ጓደኞቹ ጋር በመሆን የተወሰኑ የበረራ አስተናጋጆችንና አብራሪዎችን አግኝቶ ይቅርታ ጠይቆ ይቅርታውንም መቀበል ችሏል።